ከተፈጥሮ ጋር ፊት ለፊት ተጋፍጣችሁ ማሸነፍ ምን ያህል ከባድ እንደሆነ የሚያሳይ ቪዲዮ ይመስለኛል። የምታዩት በሎስ አንጀለስ ጠዋት ፀሐይ ስትወጣ ያለው የአየር ጸባይ ሁኔታ ነው። በእሳቱ ጭስ ምክንያት እንዴት እንደታመቀች ተመልከቱ። ካሊፎርኒያ ውስጥ በየዓመቱ እንደዚህ አይነት እሳት የሚከሰት ሲሆን እንደዚህ በጣም አደገኛ የሚያደርግበት ምክንያት በነፋሱ ምክንያት ነው። ከዛም ብሶ ደግሞ አሁን ላይ fire hydrant ኦቹ እንዳለ ውሃ አጥተዋል። በዚህም ምክንያት የእሳት መከላከያ አውሮፕላኖች ከ Pacific Ocean ላይ ውሃ እየዛቁ እየወሰዱ ይገኛሉ። ብዙ ሺህ ቤቶች ተቃጥለዋል፣ ብዙዎችም ተፈናቅለዋል። እንዲሁ ራሱ ስታዩት ማለት ነው የሆነ apocalyptic scene አይመስልም? በጣም ነው የሚያስፈራው።
አላህ ስብሓነሁ ወተዓላ ተመከራ ይጠብቀን። ኢና ሊላሂ። ምክንያቱም ትራምፕ ከ3 ቀን በፊት ለፍልስጤማውያን መልእክት አስተላልፎ ነበርና አላህ በዛም ተቆጥቶ ሊሆን ይችላል። የተለቀቁትን የታሰሩትን እስራኤላውያን ካለቀቃችሁ ጋዛን ጀሀነም እናረጋታለን ሲል እንግዲህ ጀሀነም ምን አይነት እንደሆነ ራሳቸው ሀገር ላይ አፍንጫቸው ላይ አምጥቶ አሳይቷቸዋል ማለት ነውና አንዳንዴ ለሀያልም ሀያል አለው፣ ግን አያውቁትም እነሱ ማለት ነው። አያውቁትም። በ3 ቀን ባልሞላው ውስጥ ስንት ንብረት እንደወደመ፣ ስንት ነገር እንደወደመ አላህ አሳይቷቸዋል። ማጥፋት አልቻሉም እስካሁን ድረስ ማለት ነው። ማጥፋት አልቻሉም። በ3 ቀን ውስጥ የወደመ ወደ 150 ሚሊዮን ዶላር ነው። በ3 ቀን ውስጥ ወደ ስንት ሺህ ቤት የተቃጠለ፣ ወደ ከ10,000 ምናምን በላይ። እስኪ አንዳንድ ነገሮች ልጋብዛችሁና እስኪ ስሙት።
صدق أو لا تصدق، خلال 3 أيام فقط أكثر من 150 مليار دولار دمرت هذه الحرائق في لوس أنجلوس. أيها الإخوة، الله سبحانه وتعالى يرينا آيات من حولنا لنأخذ العبرة ونأخذ الموعظة. فانظر معي إلى هذه المدينة الجميلة بعد أن أخذت زخرفها وزينت. هنا مناطق للأثرياء تحولت إلى ركام. هنا بالقرب من هوليوود، المركز العالمي لصناعة السينما، انظروا كيف تحول إلى نار، إلى جحيم. الله سبحانه وتعالى يقول: حتى إذا أخذت الأرض زخرفها وزينت وظن أهلها أنهم قادرون عليها أتاها أمرنا ليلا أو نهارا فجعلناها حصيدا كأن لم تغن بالأمس. سبحان الله، والله هذه الآية أيها الأحبة تصور لنا ما نراه اليوم من هذا الحريق الهائل الذي دمر كل شيء، كما قال تعالى: تدمر كل شيء بأمر ربها. لذلك هذا المشهد أيها الأحبة يدعونا أن نعود إلى الله، يدعونا أن نتعظ ونعتبر، وهو نوع من أنواع العذاب، لأن الله تبارك وتعالى يقول: ولنذيقنهم من العذاب الأدنى دون العذاب الأكبر، يعني يوم القيامة، لعلهم يرجعون. فعسى أن تكون هذه المشاهد عبرة لكل البشر أن يعودوا إلى الله وأن يرجعوا إلى خالقهم، وأن يتوقف الظلم، يتوقف الاستكبار. انظروا أيها الأحبة، فعلا تصوير قرآني دقيق جدا، كأن لم تغن بالأمس، كل شيء مدمر، حتى إن أمريكا أعلنت أن هذه الكارثة هي أعظم كارثة تتعرض لها لوس أنجلوس، أكثر من 150 مليار دولار في أيام قليلة. نسأل الله سبحانه وتعالى أن يقينا وإياكم كل شر.
ወላሂ ልዓዚም አላህ ከመጥፎ ነገር ይጠብቀን። በአሁን አዲሱ ዓመት ተገባ ወዲህ ቻይና መሬት ተንቀጠቀጠ፣ ኢትዮጵያም ያለው ነገር በብዙ ሀገር ላይ ግን አንዳንዴ ያው እንግዲህ የሰው ልጅ ስንባል ታውቃላችሁ፣ አውሮፓውያኖች እንኳን ያው ጥጋብ ስለሆነ ምንም ጥጋበኛ ናቸው እነሱ። በእነሱ ስበብ ነው ብዙ ደሃ፣ ብዙ አረቡ ዓለም እነ ሶሪያ፣ እነ የመን፣ እነ ሊቢያ፣ እነ ብዙ ሰዎች እነ ፍልስጤም እየወደሙ ያሉት በእነሱ ነውና አላህ ሱብሓነሁ ወተዓላ እንግዲህ የራሱን ምርጫ እያሳያቸው ይገኛል። ልብ እንትን እንዲሉ ማለት ነው። እስኪ ይህንን ቪዲዮ ልጋብዛችሁ። በጣም ያሳዘነ ቪዲዮ ነው። ቤታቸው ውስጥ ነው በታህት ውስጥ ተከበው ያለውን እንትን እስኪ ይህንን ተጋበዙ ቢላ።
You're gonna be okay.
ተመልከቷቸው። እነዚህ ሰዎች በሰዓት ውስጥ ተከበው ነው ያሉት እና በቃ መጣባቸው መጣባቸው። በመስታወት ነው እያዩት ያሉት፣ ቤት ውስጥ ናቸው። እየመጣባቸው በጣም ነው የሚያሳዝነው ሰራህ ማለት ነው። አላህ ይጠብቀን ወላሂ። አንዳንዴ ሞት ሞተል ሙፋጃአ ማለት የእሳት እና የጎርፍ እያያችሁት ትሞታላችሁ፣ ሞትን ትጎነጩታላችሁ ማለት ነው። ሳትወዱ በግዳችሁ ትጎነጫላችሁ። መውተል ሙፋጃአ ለምሳሌ የሆነ መኪና አደጋ ወይን የተለያየ ነገር እንትላችሁ፣ ግን ይሄ ውሃና እሳት እያሳሳቀ ነው፣ በቃ እየተናነቃችሁ ነው እንትን የሚለውና እስኪ እዩት ይሄንን ቤታቸው ውስጥ እየገባ እያዩት ማለት ነው። የሚገርመው ነገር አሜሪካኖች አሁን ትኩረት እያደረጉ ያሉት ሰውን ማትረፍ ነው። ሰው ለማትረፍ እንጂ የተለያየ ቁሳቁስ ምንም ችግር የለባቸውም። የዓለምን ኢኮኖሚ የተቆጣጠሩ ሀገር ናቸው። የተለያየ ህዝብ በውጭ ሀገር ገንዘብ ይገነቡታል፣ ዶላር ይታተማል፣ ይሰራል ማለት ነው። ችግር የለባቸውም። እነሱ የሚጨነቁት ለራሳቸው ዜጎች ነው፣ ለሰው ነው። ምን አለ ሀገራቸው ላይ ያሉትን ህዝብ እንደዚህ ሲጨነቁላቸው ለሌላው ዓለም ህዝብ ቢጨነቁ ጥሩ ነበር። በጣም ነው የሚያሳዝነው ወላሂ ማለት ነው። እኔ አንዳንዴ ምድር ላይ ያለውን እውነታ ስናይ እስኪ እዚህ ደግሞ ይሄንም እዩት እስኪ ዋናውን።
الحرايق اللي صارت في مدينة لوس أنجلوس حرايق مخيفة وتخليك تستوعب أن موقعك الجغرافي يعتبر أكبر نعمة من الله، وفعلا أن تعدوا نعم الله لا تحصوها. الخسائر صارت أكثر من 8 مليار دولار، والأرض انمسحت ومناطق الأثرياء انزاحت، والتصوير من فوق يبين لك أن المدينة صارت جحيم. فالحمد لله على نعمة الدول اللي احنا عايشين فيها.
አይ ወላሂ ማለት ነው። እና ብዙ ጊዜ በጣም የሚያሳዝን ነገራቶች ነው እንትን እያለ ያለው በጣም ማለት ነው። በጣም ነው በጣም ነው ማለት እንትን ያሏት አንዴ ትልቅ ከተማ ሎስ አንጀለስ ማለት እንግዲህ የአሜሪካ ሆሊውድ ፊልም የሚሰራበት፣ ይሄ የገሃዱን የውሸቱን ዓለም እውነት ነው ብለው የሚያሳዩበት የፊልም የዓለማችን የፊልም ኢንዱስትሪ ያለበት፣ ይሄ የማታዩት ነገር እዚህ ዓለም ላይ የሌለውን፣ ለምሳሌ እስካሁን ያላዩትን እሳት፣ ይሄንን እሳት እነሱ አለ ብለው ያሳዩ ሰዎች ናቸው። እና በጣም የሚገርም በጣም እንትን የሚል እስኪ ይሄ ደግሞ ይሄ ቪዲዮ እንዴት አድርጎ ሹፍ በቀን እንደነበረ ማለት ነው ምን እንደሚመስል ይለፋሉ። እንግዲህ የሰለጠነ ዓለም ነው። በአውሮፕላኑ በተለያየ ነገር ላይ ዓለምን እንትን ያሉ ግን ምንም ሊያድናቸው አልቻለም። እሱ እየተቃጠለ ነው። አላህ እንትን ይበለን ማለት ነው። በጣም ነው የሚያሳዝነው። ይሄ ደግሞ እንግዲህ በምሽት የሚታይ አውሮፕላን ላይ የተቀረጸ በምሽት እየነደደ ያለ እንትን ነው ማለት ነው። አላህ ከክፉ ነገር ይጠብቀን፣ ከክፉ ነገር ይጠብቀን። ምክንያቱም አንዳንዴ ፖለቲከኞች በሚያጠፉት ጥፋት፣ ፖለቲከኞች እንትን በሚሉት ምንም የማያውቀው ምስኪን እንትን እያለ ያለው ይሄ ነው። ምድር ላይ ያለው እውነታ ይሄ ነው። እንዴት አድርገን እንትን ማለት እንችላለን? በስ አላህ ከአሁን ሰዓት ይሄ አዲሱ ዓመታቸው ብዙ መጥፎ ነገር እያመጣ ነው። ካሁኑ ሀገራችንም እንደምታዩት ነው። በስ ህዝቡ አይማርም። እኔ ፖለቲከኞችም ከሚመጣው ይሄ ነገር ፈጣሪ እየተቆጣ ነው፣ ይሄ ነገር እንትን ነው አናቅም። ሰራሃ ማለት ነው። ምንም የሚያውቁት ነገር የለም። እነሱ ልባቸው የደነደነ ስለ ስልጣናቸው ብቻ እንጂ የሚጨነቁት ኧረ ፈጣሪ እየተቆጣብን ነው፣ እስኪ እንደው እንትን እንበል እኛም እንሞታለን ብለው አያስቡም። ስልጣን ላይ ያሉ ሰዎች ያትቺ ፀሐይቷ ናት እንግዲህ በቀን ማለት ነው። የሚገርማቸው ነገር ሸፈነው እንትኑ ጨለማ ሆነ ማለት ነው። ጀሂምን ዱንያ ውስጥ አይደለም የጀሃነም ምልክት ያለው፣ ጀሃነም ብቻ አይደለም እዚህ ውስጥ አለ። እያያችሁት ነው። እሳተ ገሞራ እየፈነዳ ነው። እንደዚህ እያብለ እየለበለበ እያሳያቸው ነው። ግን ያው ሰው ስንባል ታውቃላችሁ ጋፊል የተኛነን። አላህ ከክፉ ነገር ይጠብቀን፣ ከኮርፍ አደጋ ምን ልበላችሁ፣ አላህ ይጠብቀን። ስንት ብዙ ነገር እንትን ይላልና አላህ ይጠብቀን። ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ በያለንበት አላህ ከመጥፎ ነገር ይጠብቀን። ወላሂ ከድንገተኛ ሞት ከድንገተኛ አደጋ ነገር አላህ ይጠብቀን ማለት ነው። ሰራሃ አሁን ሰዓት ሞት ዝም ብሎ ነው የሚመጣው። ዝም ብሎ ሳታስቡት ዛሬ ደህና ነኝ ብላችሁ ነገ በቃ በሰከንድ ውስጥ ተቀይራችሁ ሌላ ቦታ ነው የምንገኘው። እና አላህ ይጠብቀን፣ አህዋላችንን አላህ ይቀይረው፣ አገራችንም ሰላም ያርግልን። አብይ ተመጣ እንግዲህ ሀገራችን ያው ሰላም አታ በቃ የሚሰማው ወሬ አሁን ደግሞ ብሎ ብሎ ይሄ ገንዘብ እኔ እንጃ ብቻ ምን መናገር እንዳለብኝ አላቅምና አላህ ይጠብቀን፣ ሁላችሁንም አላህ ይጠብቀን። ዱዓ እንደራረግ፣ መተዛዘን ወላሂ አሁን ሰዓት መተዛዘን የለ፣ መጨካከን ነው በየቦታው። ምን ብቻ አላቅም፣ እናንተ ታውቃላችሁ።
በያላችሁበትና አሜሪካን የሚሰራ ግፍ አሜሪካ ውስጥ እንደው አንድ ቪዲዮ ሰራላችኋለሁ በሌላ ምን ሰው ምን እንደሆነ፣ ምን እንደሚመስል፣ አሜሪካ ውስጥ የሚኖር ሰው ምን እንደሚመስል አሳያችኋለሁ ማለት ነው። ኢንሻአላህ አንዳንድ ቪዲዮዎች የነዚህ እንትኖች ቀርጸው አይቼ ምን እንደሚመስል አሜሪካ ውስጥ ሰው በቃ ልክ እንደ እንስሳ፣ እንስሳ እንኳን ራሱን አሰልጥኗል። ሰራሃ ወላሂ የሚገርማችሁ ነገር አውሮፓውያኖች ማለት ነው እንስሳቸውን አሰልጥነው ሰው ደግሞ ከሰውነት ወደ እንስሳ ነው የሆነው። እንስሳ ያሰለጥናሉ፣ ልክ እንደ ሰው እንዲያውቁ፣ እንዲማሩ፣ እንትን እንዲሉ ሰውን ያስተምራሉ። ግን እነሱ ደግሞ ከሰውነት ወደ እንስሳነት እንትን ያሉ ፍጥሮች አሉና አላህ ሱብሓነሁ ወተዓላ ይቅር ይበለን ወንጀላችንን። እንግዲህ ማሪ ነው እሱ፣ ገፉሩ ረሂም ነው። አላህ በራህመቱ ሁላችንም ይዘንልን ኢንሻአላህ። ለቤት አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ ስደተኛ ወንድማችሁን እንድታበረታቱ በትህትና ጠይቃለሁ። በቀጣይ ቪዲዮ እስከምመጣ አላህ ከመጥፎ ነገር ይጠብቀን፣ ሀገራችንን ሰላም ያርግልን። Subscribe፣ share፣ like እንዳይረሳ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ይመቻችሁ።